ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ ብለናል። HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። HD ስፖርት ዩቲዩብም ይህንን ፕሮግራም ወደ እናንተ ያደርሳል። ሁልጊዜም ቀደም አድርገን እናስቀምጠዋለን። ዩቲዩብ ላይ እኩለ ሌሊት በእኛ ሰዓት አቆጣጠር በዚህ ሀገር የምናስቀምጠው ነው የሚሆነው። ብዙ ጊዜ ማለዳ ላይ እንደምታገኙትም በዩቲዩብ እናውቃለን። ለምታደርጉልን ተሳትፎ አስቀድሜ ላመስግን። እንግዲህ ይህ ሳምንት የከባድ ሚዛን ሳምንት ሊባል ይችላል። ገዘፍ ገዘፍ ያሉ ጨዋታዎች የሚካሄዱበት ሳምንት ነው። የቅዳሜ ፕሮግራማችን ጨዋታዎች ባሉ ቁጥር ሁሉ ጨዋታዎችን ይዳስሳል፣ ግምቶች ያስቀምጣል። በዚህ መነሻ እንግዲህ ዛሬ አስቀድመን በመርሲሳይድ ደርቢ እንጀምራለን። ሊቨርፑል ከ4-4 አስመዝግቦ በመሪነት ላይ ተቀምጧል። አሳማኝ ያልሆነ ብቃት ቢያሳይም ግን በውጤት ረገድ ፈጽሞ የሚታማ አይደለም። በሂደት ደግሞ ይህ ብቃቱ እየተሻሻለ እንደሚመጣ ይታመናል። እንግዲህ በመርሲሳይድ ደርቢ ምን ይጠብቀዋል የምናነሳ ነው የሚሆነው። ዩናይትድ እና ቸልሲ ዛሬ ሌላ ጨዋታ የሚያደርጉ ናቸው። ይህም ከባድ ከባድ ጨዋታ ነው ይጠበቃል። ለዩናይትዶች በተለይ እንግዲህ ሽንፈት የሚገጥም ከሆነ አደጋው በዛው ልክ ይታያል። ቸልሲዎች እንግዲህ በዚህ ጨዋታ የሚጠብቁት ከፍ ያለ ነገር አለ። ከሁሉም በላይ በዚህ ሳምንት የሚጠበቀው የነገው የአርሰናል እና የሲቲ የኤምሬትስ ጨዋታ ነው። ይህም ቁልፍ ነው በነገራችን ላይ። አርሰናል ማሸነፉ ከሊቨርፑል እንዳይርቅ፣ ሲቲም ደግሞ አሸንፎ ከመሪዎቹ እንዳይርቅ ዋንጫ ፉክክር ውስጥ እንዲቆይ የሚኖረው ድርሻ ትልቅ በመሆኑ ከፍ ያለ ጨዋታ ነው ብለን ልንል እንችላለን። ይህንንም እንዳስሳለን። ከባልደረባዬ በአካል ዳንኤል ጋር ቆይታ የማድረግበት ፕሮግራም ነው። እንደተለመደው ቅዳሜ እሱ ጋብዛለሁ። በአካል ይህን ነው ብያለሁ።
አለን አለን። እንዴት አለ አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
አለን እንግዲህ ያው ከስራ ወጣ ብለህ እንደምትሰራ አውቃለሁ። ሁልጊዜም ቅዳሜና አይሞላም የአሜሪካ ነገር ግን ያው እንዲሞላ አድርገህ ሞልቶ ብቻ መሙላት ብቻ ሳይሆን እንዲፈስም አድርገህ ጭምር ነው እየሰራ ያለው እና እኔ ለኤችዲ ማልከፍለው መስዋዕትነት የለም እያልከኝ ነው። ለሁሉም እንግዲህ እንቀጥላለን። ፈገግ አሰኘው ቢሆን በፈገግታ እንድትጀምር እኔ ጋ በዚህ ሀገር ሰዓት አቆጣጠር ምሳ ሰዓት ላይ ነው የሚቀረጻ። በአካል ጋር እንግዲህ ንጋት ስለሆነ እንግዲህ ገና በጠዋቱ ስለሆነ ትንሽ ፈገግ እንዲል ከሚል ነው ጀምረናል።
ነቃ ነቃ አድርገኸኛል።
ይመችህ።
እሺ፣ ሊቨርፑል ከኤቨርተን የመርሲሳይድ ደርቢ ትልቁ ጨዋታ 213ኛ ግንኙነታቸው የሚደረግበት መርሃ ግብር ነው። ዴቭ፣ እንደው በእርስ በርስ ግንኙነት የትኛው ነው ትልቁ ወይም ብዙ ጊዜ የተገናኙት ቡድኖች የሚለውን እየተመለከትኩኝ የነበረ ዴቭ፣ አስቶን ቪላ ከኤቨርተን 215 ጊዜ ተገናኝቷል። ከዛ በኋላ ደግሞ የሚመጣው ጨዋታ ይሄኛው የሊቨርፑልና የኤቨርተን
እንግዲህ ምን ያህል የቆዩ እንደሆነ ያሳያል ማለት ነው። በሊጉ
በቃ በሊጉ ምን ያክል አመት ፉክክር ውስጥ እንዳሉ ከዛም ውጭ ደግሞ ምን ብዙ ጨዋታ እንደሚገናኙ የሚያሳይ ጨዋታ ነው። የሊቨርፑል እንግዲህ የአሰልጣኝ አርኔ ስሎት ቡድን ጣፋጭ ድልን በአትሌቲኮ ማድሪድ ላይ ባለፈው ሳምንት በሳምንቱ አጋማሽ በቻምፒየንስ ሊግ አስመዝግቦ ነው ወደዚህኛው ጨዋታ የሚመጣው። በፕሪሚየር ሊግም ተመሳሳይ ከበርንሌ ጋር ተጫውቶ 95 ደቂቃ በፈጀ ፍልሚያ 1-0 አሸንፈው ነው ጨዋታውን ያጠናቀቁት። የአትሌቲኮም ጨዋታ 90 ሲደመር ሁለተኛው ላይ የተቆጠረ ነበርና ሊቨርፑልና የመጨረሻ ደቂቃ ጎሎች ብዙ ይነሳሉ። እንደው እዚሁ ጋር ለማከል ወይም ለመጨመር ያክል ሊቨርፑል ዘንድሮ ካስቆጠራቸው ጎሎች 43 በመቶዎቹ ከ82ኛው ደቂቃ በኋላ የተገኙ ናቸው ይላልና ሊቨርፑል ካለ ጨዋታው 90 ደቂቃም ሞልቶ እንዳልተጠናቀቀ እርግጠኛ መሆን ይኖርብሃል። የዳኛው ፊሽካ እስካልተሰማ ድረስ ሊቨርፑል ከጨዋታው አንዳች ነጥብ ይዞ ለመውጣት እስከ መጨረሻው እንደሚታገል የሚያሳይ አንደኛው መንገድ ነው። የዴቪድ ሞየስ ቡድን ከአራት ጨዋታ ሰባት ነጥቦችን ሰብስቦ ካለፉት ጥቂት ዓመታት እንግዲህ ጥሩ የሚባለውን ወይም በጎ አጀማመር ያደረጉበት የውድድር ዘመን ሆኗል። ስድስተኛ ደረጃ ላይ ናቸው። እንግዲህ ይህን ማንሳት ግድ ነው። በቀዮቹ በኩል ትልቁ ቁም ነገር ዴቭ ከአራት ጨዋታ በ100% ድል ቀጥለው ነጥባቸውንም 12 ላይ አድርገው ሊጉን መምራታቸው ነው። በእንቅስቃሴ ረገድ በሚፈጠሩ የግብ ዕድሎች ብዛት ቁጥር ማነስ፣ እንደዚሁም ደግሞ የጨዋታ ቁጥጥር የበላይነትን መውሰድ በሊቨርፑል ዘንድሮ የታዩ ክፍተቶችና እንደዚሁ መሻሻል አለባቸው ተብሎ የሚነገሩ ነጥቦች ናቸው። በአምስት ጨዋታ በሙሉ ከ83ኛው ደቂቃ በኋላ የድል ጎሎችን አስቆጥሯል ብለን እንግዲህ የበርንሌውንም የአትሌቲኮንም ቅድም አንስቻለሁ። በፉክክር ሌላ ከባድ ፈተና የሚሰጥ ጨዋታ እንግዲህ ከፊታቸው ቆሟል። ዛሬ የሚደረገው ጨዋታ እግር ኳስ በወቅታዊ ብቃት ብቻ የሚወሰን ነገር ነው። ነገር ግን ይህን ጨዋታ ከታሪክ አንጻር ከተመለከትነው ለኤቨርተን ድጋፍ አይሰጥም። ዴቭ፣ ከ1999 በኋላ አንድ ጊዜ እንደ አውሮፓን አቆጣጠር ማለት ነው ከአንድ ጊዜ ብቻ ነው ያሸነፉት። እሱንም በአንፊልድ ሮድ ታስታውሳለህ። በኮቪድ-19 ምክንያት የጨዋታዎች ያለ ደጋፊ በሚደረግበት ጊዜ ነበር አንፊልድ ሮድ ላይ ሊቨርፑል በኤቨርተን ተሸንፎ የነበረው።
ከዛ በኋላ ባሉት አራት ጨዋታዎች እንኳን አይደለም ማሸነፍ ዴቭ፣ ደጋፊዎች ባሉበት ማለት ነው፣ አይደለም ማሸነፍ ጎል እንኳን ለማስቆጠር የተቸገረ ኤቨርተንን ተመልክተናል። Of course ኤቨርተን ያለፉት ጥቂት ዓመታት ጉዞ የኋልዮሽ ወይም ደግሞ የቁልቁለት ነው ልትለው ትችላለህ። ባለፉት አራት ጨዋታዎች በሶስቱ 2-0፣ 2-0፣ 2-0 ነው ሊቨርፑል ያሸነፈው። የመጨረሻውን ጨዋታ ወይም ደግሞ አምና በ2024/25 የውድድር ዘመን ደግሞ አሁን በህይወት የሌለው ዲዮጎ ዦታ አንድ ግብ አስቆጥሮ 57ኛው ደቂቃ ላይ ሊቨርፑል 1-0 በሆነ ውጤት ጨዋታውን አሸንፎ እንደነበረ እናስታውሳለን። እንግዲህ ከባለፈው የውድድር ዓመት ጀምሮ 19 ጎሎችን ሊቨርፑል በመጨረሻዎቹ 10 ደቂቃዎች ማስቆጠሩን የሚያሳይ ቁጥር ተመልክቻለሁና ይሄ ቡድን ቅድም ያነሳዋቸውን ቀዳሚው ነው። በዚህም እንደ ሊቨርፑል ብዙ ግቦችን በመጨረሻዎቹ 10 ደቂቃዎች ያስቆጠረ የለም። ሊቨርፑል አምስት ተከታታይ ጨዋታዎችን አሸንፎ የፕሪሚየር ሊጉን በመጀመር ሶስተኛው ጊዜ ይሆናል። 2018-19 የውድድር ዓመት የአስደናቂው የክሎፕ ቡድን 97 ነጥቦችን ይዞ ጨርሷል። አምስቱን ጨዋታ በመደዳ አሸንፎ ነው ሊጉን የጀመረው። 2019-20 የውድድር ዓመት እንግዲህ ሻምፒዮን የነበረበት ዓመት ነው ሊቨርፑል ከ30 ዓመት በኋላ። ያኔ እናስታውሳለን አምስቱንም ጨዋታዎች አሸንፈው ነበረ የውድድር ዓመቱን ጀምረው የነበረው። በዘንድሮው የውድድር ዓመትም እንደዚሁ እንግዲህ አራት ጨዋታዎችን አሸንፏል። ለሶስተኛ ጊዜ ይህን ታሪክ ለመጋራት ኤቨርተንን ማሸነፍ ብቻ በቂ ነው። በርካታ ቀይ ካርዶች የሚመዘገቡበት ጨዋታም ነው። እንግዲህ ይህን ታሪክ ለብዙ ዓመታት ስንሰማው ነበረ። 25 ቀይ ካርዶችን የተመለከትንበት ነው። አሊሰን ቤከር 11 ጊዜ ከኤቨርተን ጋር ተጫውቶ ሰባት clean sheet አስመዝግቧል የሚል ነገርን ተመልክቻለሁ። በአቻ በመጠናቀቅም ዴቭ፣ ይሄ ጨዋታ ቀላል የሚባል አይደለም። ያው መከባበር አለበት። አምና እናስታውሳለን። ይህ አስደናቂ ይሄ በፕሪሚየር ሊጉ classic ከሆኑ ምንጊዜም ፕሪሚየር ሊጉን ሊያስተዋውቁ ከሚችሉ ጨዋታዎች አንደኛው በጉዲሰን ፓርክ የተደረገውና በመጨረሻም 3-3 የተጠናቀቀው ጨዋታ እንደነበረ እናስታውሳለን። እዛ ጨዋታም ላይ እንግዲህ አቻ ውጤት ነው የተመዘገበው። ብዙ አቻ የተጠናቀቀው ጨዋታ በቼልሲና በዩናይትድ መካከል የሚደረገው ጨዋታ ነው። ዴቭ፣ ያው ብዙ ጊዜ እናያለን 0-0 እንደዚህ አይነት ውጤት የሚመዘገብበት ጨዋታ ነው። አንተ በኋላ ላይ ታነሳዋለህ። ሌላኛው 26 ጊዜ አቻ በመለያየት ወይም አቻ በመጠናቀቅ የሚጠቀሰው ጨዋታ ኤቨርተን ከሊቨርፑል ነው። ስለዚህ ይሄም ጨዋታ የአቻ ነገር ሊኖረው ይችላል ተብሏል። ሪዮ ንጎማ ይሄ ተጫዋች ዛሬ የሚሰለፍ ከሆነ በ17 ዓመት ከ22 ቀናት በመሰለፍ በመርሲሳይድ ወጣቱ ተጫዋች ሆኗል።
ልጅ
ሮቢ ፋውለር ነው ግብ በማስቆጠር በ18 ዓመት ከ338 ቀናት ጊዜ ውስጥ ጎል አስቆጥሮ ወጣቱ እሱ ነው። ንጎማ መሰለፍ ብቻ አይደለም፣ ካስቆጠረ ሌላ እንግዲህ ጣምራ የክብረ ወሰን ባለቤት ሊሆን እንደሚችል ያሳያል። በአንፊልድ ሮድ እንግዲህ ሊቨርፑል የሚቀመስ ቡድን እንዳልሆነ የሚያሳይ ነው። እናም ኤቨርተን 28 ሞክረው አንድ ጊዜ ብቻ ነው ያሸንፈው የሚል ነገር ሳነሳ ነበር። አሰልጣኝ ዴቪድ ሞይስ ደግሞ እንደ አሰልጣኝነታቸው ከኤቨርተንም ከወጡ በኋላ በሰንደርላንድም በማንቸስተር ዩናይትድም በዌስትሃምም የተመለከትናቸው አሰልጣኝ ናቸው። 9 ጊዜ ወደ አንፊልድ መጥተው ዴቭ ዘጠኙንም ተሸንፏል። እድል ማግኘት አልቻሉም። ዩናይትድን ይዘው አንዴ መጥተው ተሸንፏል። እንደዚሁም ደግሞ ሰንደርላንድን ይዘው አንዴ ተሸንፏል። ዌስትሃምን እያሰለጠኑ ስድስት ጊዜ አንፊልድ ላይ ተረትቷል። ኤቨርተንን ይዘው አንድ ጊዜ ተሸንፏልና።
እንደው ምን ያገኘሁት ሪከርድ ወደ 23 ያደርሰዋል። የ opposition ወይም የተጋጣሚ ቡድን አሰልጣኝ ሆነው አንፊልድ ሲደርሱ ይሄ 23ኛ game ኣቸው ነው የሚሆነው ይላል።
እንደገና ይሄኛው በሊጉ ብቻ መሰለኝ።
Yeah፣ 23 game ነው ይላል። እንዳልከው ደግሞ ዩናይትድ አለ፣ ሰንደርላንድ አለ፣ ዌስትሃም አለ፣ ኤቨርተን አለ እና በሙሉ በሙሉ በሽንፈት የተጠናቀቁ ናቸው። እና እንደውም የኤቨርተን win ያው ልክ ቅድም ስጠቅሰው እንደነበረው 1999 ላይ በ closed door at Anfield since 1999 ያለው ከምንድን ነው ይሄ 2021 ላይ በኮቪድ ጊዜ የነበረው እንደሆነ የሚጠቅስ ቁጥር እያየው ነው። እና ምንም ሰውየው ጥሩ ጥሩ ቁጥር እንደሌላቸው
ያኔም ደግሞ እሳቸው የኤቨርተን አሰልጣኝ አይደሉም። ስለዚህ አዎ፣ በጣም ደካማ የሚባል ክብረ ወሰን እንዳላቸው የሚያሳይ ነው።
አልነበሩም።
የቡድን ዜና ስንመለከት ያው ሳላ ይጠበቃል። በአውሮፓ ቻምፒየንስ ሊግ ቀና ቀና ብሏል። እንግዲህ አትሌቲኮ ማድሪድ ላይ አስደናቂ ብቃትን አሳይቶናል። ምርጥ ግብ ማስቆጠር ችሏል። ስምንት ጎሎችን እስካሁን በመርሲሳይድ ደርቢ አስቆጥሯል። ጄራርድ ዘጠኝ ግቦችን አስቆጥሯልና ተጨማሪ ግቦችን የሚያስቆጥር ከሆነ ሳላ ለሌላ ሪከርድ ልንለው እንችላለን። ከርቲስ ጆንስ እንደሌለ ተገልጿል። ይሄ ተጫዋች አሁንም ጉዳት ላይ ነው የሚገኘው። የማካሊስተርና የአሌክሳንደር ይሳቅ ሁኔታ አሁንም እንግዲህ ከአካል ብቃት ጋር በተገናኘ ለጨዋታው ዝግጁ ናቸው የሚል ነገር አለ። ግን ሙሉ ደቂቃ የመጫወት እድላቸው ጠባብ መሆኑን አሁንም እየተነሳ ነው የሚገኘው። የጃራርድ ብራንትዌይት እና እንደዚሁም ደግሞ ቪታሊ ሚኮሌንኮ በኤቨርተን በኩል የማይኖሩ የተከላካይ መስመር ተጫዋቾች ስለመሆናቸው መረጃን እንደዚሁ ተሰጥቷል። አርኔ ስሎት ከጨዋታው አስቀድሞ ምን አሉ የሚለውን ጉዳይ ስንመለከት ከአምና ወይም አሰልጣኝ ዴቪድ ሞይስ ቡድኑን ከተረከበበት ጊዜ ጀምሮ ቀላል ጨዋታ እንደማይሆንልን የሚያሳይ ብቃትን በባለፈውም ጨዋታ አስመልክተው ነበር። እጅግ አስቸጋሪ ቡድን ነው ብሏል። እዛ ላይ ደግሞ የአምና ጥንካሬያቸውን የበለጠ ሊያጎለበት የሚችል የተጫዋቾች ጭማሪን አድርገዋል ብለው እንግዲህ በአንድ ወቅት 100 ሚሊዮን ፓውንድ የወጣበት ተጫዋች አሁን ወደ ቡድኑ መጥቶ ጥሩ ግልጋሎት መስጠትን ጀምሯል የሚል ነገርን አሰልጣኝ አርኔ ስሎት አንስተዋል። በመከባበር ነው ደግሞ የሁለቱ ቡድኖች ግንኙነት ብለው እንግዲህ በዲዮጎ ዦታ ህልፈት ጊዜ የኤቨርተን sporting director ን ጨምሮ የኤቨርተን ደጋፊዎች በብዛት ለዲዮጎ ዦታ ያላቸውን ክብር እንግዲህ አበባ በማስቀመጥ ጭምር ወደ አንፊልድ ሮድ መጥተው ያንን ነገር ሲያሳዩ ነበርና ለዛም ትልቅ አክብሮት እንዳላቸው ተናግሯል። ከሙሐመድ ሳላ ጋር በተገናኘ እንደ ሳላ አይነት ትልቅ ተጫዋች ወይም ታላቅ ተጫዋች ብለው ነው እሳቸው የገለጹት። በጨዋታው ጥሩ ላይሆንልህ ይችላል። ጥሩ አለመሆን ማለት ጎል ላያስቆጥር ይችላል፣ assist ላያደርግ ይችላል። ግን የሆነኛው የጨዋታው ክፍል ላይ ግብ አስቆጥሮ ቡድኑ ወደሚፈልገው ደረጃ ሊያደርስ የሚችል ተጫዋች ስለመሆኑ አሰልጣኙ ሲያነሱ ነበር። የሁጎ ኢኪቲኬና የአሌክሳንደር ይሳቅን በጋራ የመሰለፍ ጉዳይ ይሄ ብዙ የሊቨርፑል ደጋፊዎች የሚጠብቁት ጉዳይ ነው። እዚህ ላይ ምን አሉ የሚለው ጉዳይ ትኩረትን ይስባል። ዴቭ፣ እንዴት ነው consider እያደረጉት ነው ወይ፣ ይህንን እያሰቡበት ነው ወይ ተብለው አሰልጣኝ አርኔ ስሎት ተጠይቀው ነበር። አዎ፣ ይህን ነገር ሁሌም ነው consider የማደርገው የሚል ነገርን አንስቷል። ነገር ግን ሁለቱም አሳማኝና የሚያስደስት እኛ የምንፈልገው ብቃት ላይ መገኘት አለባቸው የሚል ነገርን አንስቷል። የሚወሰነው ማለትም እነዚህ ሁለት ተጫዋቾች በጋራ ሜዳ ላይ ሲጫወቱ የምንመለከተው ሁለቱም top ከሆኑ ነው የሚል ሀሳብን ሰጥቷልና እንግዲህ እንደው ብዙ ነገሮችን እንደሚፈታ ሰው መሆንም አያስፈልግም። ይሄ ነገር ሁለቱም አሁን top ብቃት ላይ አይደለም የሚገኙ።
የቅድመ ውድድር ዝግጅት ያላደረገ ነው ያኛውም አዲስ ሊግ ላይ ነው የመጣው።
አዲስ ሊግ ላይ ነው የመጣው። ስለዚህ ሁለቱን በጋራ ማሰለፍ እድላቸው ጠባብ መሆኑን እንግዲህ በቻይነኛ የተናገሩበት።
በ French።
አዎ። ስለዚህ አሰልጣኙ ሁለቱን ላያሰልፍ ይችላል በጋራ የሚለው ነገር አለ። እንደውም ስለ ሁጎ ኤኪቲኬ ኮዲ ጋክፖ እዛ ቦታ ላይ ቢሰለፍ ወይም ከግራ የሚነሳው ተጫዋች ቦታም ላይ ቢጫወት ሌላ አማራጭ የሚሰጠን ተጫዋች ነው ብለው እንግዲህ ምናልባት ለወደፊት ወደ 4-4-2 መንገድ ሊመጡ እንደሚችሉና ሁጎ ኤኪቲኬ ከአሌክሳንደር ኢሳቅ ጋር የሚጣምሩበት እድል ስለመኖሩ አሰልጣኙ ሀሳብን ሰጥቷል። እንግዲህ ይህ ጨዋታ እጅግ የሚጠበቅ መርሃ ግብር ነው ዴቭ፣ ለሁለቱም ቡድኖች። ኤቨርተንም አምና ካቻምና ከዛ አስቀድሞ በነበሩት ውድድር ጊዜ ላለመውረድ በቃ ደንበኛ የ15ኛ ደረጃ ቡድን ነው የሚመስለው። ሁሌ እዛ 15 17 ምናምን እዛ ቦታ ላይ የምትመለከተው ቡድን ነው። በሞይስ ስር ግን በደንብ መሻሻልን እያሳየ ያለ፣ በተለይም ደግሞ ከሜዳው ውጪ በጣም ጥሩ ሪከርድ ያለው ቡድን ነው ዴቭ። ከ11 ጨዋታ ስድስት ጨዋታዎችን ከሜዳው ውጪ አሸንፏል እና ይሄ ትልቅ ቁጥር እንደሆነ በኤቨርተን በኩል የሚያሳይ አጋጣሚ ይመስላል። የሊቨርፑል 100% የማሸነፍ ጉዞ አላውቅም ሊገታ ይችላል የሚል ዝም ብሎ ስሜት አለኝ ዴቭ። ግን ደግሞ እንደው ቢጫና ቀይ በሚለው የተወሰነ ለሊቨርፑል ሙሉ 3 ነጥብ የማግኘት እድልም ሊኖረው ይችላል የሚለው ነገር በማንሳት ነው ግምቴን ማስቀመጥ።
ያው እንግዲህ perfect ነው የሊቨርፑል ጉዞ። ግቡ በስተመጨረሻ ሁሌም 3 ነጥብ መያዝ ስለሆነ እስካሁን እያሳካ ነው እና በዚህም ጨዋታ በጠባብ ውጤት 2-1 እንዲህ በሆነ ውጤት የማሸነፍ አቅም ይኖረዋል። ሜዳው ላይም የሚደረግ ጨዋታ ከመሆኑ በዚህ በኩል እኔ ሊቨርፑል ይህንን ፈተና ያልፋል የሚል ግምት ነው ያለኝ። ብዙ ጊዜ እንደዚህ early kickoff አይመቹም ለአንዳንድ ቡድኖች፣ አታውቀውም። በተለይ ደግሞ የደርቢ ባህሪ ሲኖራቸው እንዳልከው ጥርጣሬ ላይ ሊጥሉ የሚችሉ ነገሮች።
ደግሞ ሊቨርፑልም ቅድም ያነሷቸው ችግሮች አሉበት አይደል? የግብ ዕድል መፍጠር እዛ ላይ አማካኝ ክፍሉና ማጥቃቱ almost የተሰበረ ነው። አሁን አትሌቲኮ ማድሪድ ላይ ነው የተወሰነ።
የእሱ ለውጥ probably እዚህ ላይ ተጽዕኖ ይዞ ይመጣ ይሆናል የሚል ግምት አለኝና ለሊቨርፑል ነው የኔ የዚህ ሳምንት ግምት፣ 2-1 እንደዚህ ያሸንፋል የሚል፣ በጠባብ ውጤት የማሸነፍ አቅም አለው ብዬ ነው የምገምተው። ዩናይትድ እና ቸልሲ ልሂድ እንግዲህ ወደ 15 16 ደቂቃ በዚህ ጨዋታ ላይ ስላጠፋን ቀጣዩን ጨዋታ ብናይ የተሻለ ይመስለኛል። ይህም ልክ እንደጠቀስከው ትልቅ ጨዋታ ነው። በተለይ ለዩናይትድ ውጤቱ በጣም አስፈላጊ ስለመሆኑ፣ ቸልሲዎች ደግሞ የአሸናፊነት ግምት ሻል ባለመልኩ ስለተሰጣቸው ለእነሱም ይሄ ጨዋታ ቁልፍ እንደሆነ ታያለህ እና ከሳምንቱ አጋማሽ አንስቶ ከፍ ባለመልኩ ሲወራ የነበረው የአሞሪም የስንብት ጉዳይ ነው። እንደምታውቀው ራትክሊፍ የማንቸስተር ደርቢን ታደሙ። መታደም ብቻ አይደለም፣ ቀድሞ የተያዘ ስብሰባ ነበረ። አሰልጣኙና አጠቃላይ የቡድኑ አመራሮች በተገኙበት የተደረገ ስብሰባ። ይሄ ውይይት እንግዲህ ተደርጓል። ከጨዋታ በኋላ ስለመደረጉ መረጃ ወጥቷል። እንደወጡ መረጃዎች ግን ኮቹ ለአሁኑ የስንብት ስጋት እንደሌለባቸው ተገልጿል። ውጤቱ በጣም ከጠፋ በቀጣይ international break ላይ፣ እንግዲህ አሁንም ጥቂት ከሄድም በኋላ በዚህ ወር መጨረሻ ገደማ break አለ፣ international break። እዛ break ላይ ውጤቱ የሚጠፋ ከሆነ፣ በዚሁ የሚቀጥል ከሆነ ውጤት ችግሩ፣ አሊያ ግን ወጣ ገባ የሆነ ነገር የሚኖረው ከሆነ ግን እስከ Christmas ሊታገሷቸው እቅድ እንዳለ ከስብሰባ የወጡ መረጃዎችን እንግዲህ ውስጥ አዋቂዎች ሰጡን ብለው ጋዜጠኞች መረጃ ሲያሾልኩ ነበር። ቤን ጃኮብስን ጨምሮ በርከት ያሉ ጋዜጠኞች ስለዚህ ጉዳይ፣ ስለ ስብሰባው ጉዳይ መረጃ ሲሰጡ ነበርና የሚገርመው ሰር ራትክሊፍ የሳውዝጌት አድናቂ ናቸው በሚል መረጃ ወጥቷል። እና ይሄ አሰልጣኝ እንግዲህ እኚህ ሰው ተሰናብተው የሚመጣ ከሆነ ትንሽ አስገራሚ ነው የሚሆነው። ሰር ሆኗል፣ በእርግጥ ሰር ሳውዝጌት ሆኗል። ግን አሰልጣኙ ከእንግሊዝ ከተሰናበተ በኋላ አንዳችም ፈላጊ even mid table ላይ የታች ያሉ ክለቦች እንኳን ሲፈልጉት አልሰማንም እና በየትኛውም ክለብ የማይፈለግ ሰው ወደ ዩናይትድ መጥቶ ዩናይትድን ወደፊት ሊያሻሽል ይችላል? በጣም ከባድ ነው የሚሆነው እና የሚሆን ከሆነ ዩናይትድ አሁንም አስቸጋሪ ጊዜ ከፊቱ እንደሚጠብቀው፣ ያው መልሶ ጭቃ ውስጥ የመቡካት አይነት ስሜት እንደሚሆን በርካቶች እየተናገሩ ነው። በነገር ላይ እንግዲህ ወደፊቱን ከማሰብ በመነጨ ይነሳል። የክለቡ ሰዎች የዩናይትድ አሁንም ቢያንስ ለ top six እንደሚጫወት፣ ቢበዛና አንዱ ጠንከር ካለ ደግሞ ለ top four የሚያበቃ squad እንዳለው ያምናሉ። ነገር ግን ያው ሁለት ሁለት team ማቅረብ የሚችሉት ሊቨርፑልን ስታይ፣ አርሰናልን ስታይ፣ ሲቲ፣ ቸልሲን ስታይ ይሄ አስተያየት ትክክል አይመስለኝም። እኔ በግሌ even ኒውካስልና ቶትናም ሆትስፐርስ እንኳን የተሻለ squad እንዳላቸው ይታያል። በእርግጥ በ squad በስብስብ አንጻር quality wise ይታያል እና አሞሪም አሁንም የሚሉት ምንድነው፣ ዩናይትድ በወሳኝ ቦታዎች ላይ አሁንም የ quality ተጫዋቾች ችግር አለበት ነው ብሎ የሚያምኑት።
ከክለቡ ሰዎች ጋር ባደረጉት ውይይት ላይ የእርሳቸው የ system ችግር የቡድን ወቅታዊ ችግር መንስኤ ያለመሆኑን አጽንኦት ሰጥተው ተናግሯል የሚል መረጃ ወጥቷል። ለሁሉም ግን እኛ አሰልጣኝ ወሳኝ የኦልድ ትራፎርድ ጨዋታን የማሸነፍ ግዴታ ውስጥ እንደገቡት ያለ፣ ከተሸነፉ ግን ዝም ብለህ ነጥቡን ስታይ ከ15 ነጥብ ከአምስት ጨዋታ የሚያገኙት 4 ነጥብ ብቻ የሚሆን ነው የሚሆነው። ያ ከሆነ ደግሞ በቀጥታ ወደ ወራጅ ቀጠና የሚወረወራቸው ነጥብ ነው የሚሆነውና ገና ከሊጉ ጅማሮ ወደ ወራጅ ቀጠና ገብተህ ምን አይነት ፈተና ሊጠብቅህ እንደሚችል ከወዲሁ መገመት ይቻላል። ዝም ብለህ እንደ ተመልካችም ከቸልሲ እንቅስቃሴ አንጻር ለውጥ ማድረግ እንዳለባቸው ይታመናል። እንግዲህ አሞሪም በተለይ ደግሞ በተከላካይ መስመርና አማካይ ላይ ለውጦች ያደርጋሉ ተብሎ ነው የሚጠበቀው። አዲሱ ግብ ጠባቂ ሌሞንስ ምናልባት የመሰለፍ ዕድል ያገኛል የሚሉ ወገኖች እየበረከቱ ነው። በተከላካይ መስመርም ሉክ ሾው ተደጋጋሚ እንግዲህ ስህተቶች እየሰራ ከመሆኑ አንጻር ይሄ ተጫዋች በወጣቱ ሄቨን አሊያም በማጓየር ይተካሉ የሚል የአማራጭ ነገር ያነሳሉ። አማካይ ላይ አማድ እንግዲህ ከ season ኡ ጅማሮ አንስቶ አሳማኝ ብቃት እያሳየ አይደለም። ምናልባት እንግዲህ ከሰሞኑ አብዝቶ የ position ጥያቄ የሚነሳበት ፈርናንዴዝም የት ቦታ ይሰለፋል የሚለው የሚታይ ነው የሚሆነው። እንግዲህ ሰውየው ግትር ናቸው። በነገር ላይ አንድን ተጫዋች አንድ ቦታ ላይ ካሰለፉ እኔ አምኜበት ነው ይህንን ያደረግኩት ብለው ይሄንኑ ሊቀጥሉ እንደሚችሉ ይታመናል። እንግዲህ ይሄም ለውጥ ይደረግበታል አይደረግበትም እናያለን። ሜሰን ማውንት፣ ኩናና ዳሎ ከጉዳት ስለመመለሳቸው ነገር ግን አጠራጣሪ የሆነ ጉዳይ አለ። የመሰለፋቸው ጉዳይ በተመለከተ ተነስቷል። አማካይ መስመር ላይ ግን የካሴዶ፣ ኤንዞን እና ፓልመርን እንቅስቃሴ ለመግታት ኡጋርቴን ከካዝሜሮ አሊያም ደግሞ ኡጋርቴን ከሜይኑ የግድ ማጣመር አለባቸው አሰልጣኙ የሚል መረጃ እየወጣ ነው። ምክንያቱም እዚህ አማካይ መስመር ላይ እንግዲህ ፍጥነት፣ ንክኪ የሚፈልግ ጨዋታ ነው። በዚህ መነሻ ኡጋርቴ የግድ ለዚህ ቡድን እንቅስቃሴ ያስፈልጋል የሚል መረጃ ይወጣልና ይሄ የአማካይ ክፍል እንግዲህ የጨዋታውን አጠቃላይ ሂደት፣ እንቅስቃሴ፣ ውጤት ሊወስን እንደሚችልም የሚገምቱ ወገኖች አሉና ይታያል። ይህ ስፍራ ቸልሲን ስናይ በሊጉ እስካሁን አልተሸነፉም። አውሮፓ ላይ ግን በባየር ሽንፈት ደርሶባቸዋል። በጨዋታው ውስጥ እስከ መጨረሻ ለመቆየት ባየርን ላይ ያደረጉት ጥረት አስደናቂ ነው። በነገር ላይ የሚገርም ነበር። በዚህ ላይ የተጫዋቾች የግል ስህተቶች ለውጤቱ መበላሸት አስተዋጽኦ ነበራቸው አውሮፓ ላይ። ማሬስካ ግን በተለመደው የ4-2-3-1 formation ይመጣሉ ተብሎ ነው የሚጠበቀው። በተጫዋቾች አጠቃቀም ረገድ መጠነኛ ለውጥ ያደርጋሉ ተብሎ ነው የሚጠበቀው። አሰልጣኝ አማካይ ላይ የተጠቀሙትን ሪስ ጄምስን ማሳረፋቸው አይቀርም እየተባለ ነው። ምክንያቱም ይህን ተጫዋች በጥንቃቄ እየተጠቀሙበት እንዳለ እያየ ነው። ሲፈልጉ እንግዲህ ቀኝ ተከላካይ ያደርጉታል፣ አሊያ ደግሞ አማካይ ላይ ይጠቀሙበታል። ነገር ግን በሳምንት ሁለት ሶስት ጨዋታ እንዲያደርግ ሲፈቅዱለት በደንብ አይታይምና ይህ ደግሞ ከተጫዋቹ በተለይ ከጡንቻ ጋር በተያያዘ የሚፈጠር ተደጋጋሚ ጉዳትን ታሳቢ ያደረገ ስለመሆኑ ይነገራል። በዚህ መነሻ እንግዲህ ስቴቫኦ ወደ ቋሚነት የመመለስ እድሉ ሰፊ ሊሆን እንደሚችል ተነግሯል። የሰሞነኛ ብቃቱ wow እያሰኘ ያለው ፓልመር ደግሞ እንግዲህ ከጉስቶ ጋር የሚኖረው ጥምረት በድጋሚ ሊኖር እንደሚችል እዚህም ጨዋታ ላይ ይታያል። የኔቶ ፓልመርና እንግዲህ ስቴቫኦ ጥምረት ፊት ለፊት ላይ ምን መልክ ይኖሯል የምናይ ነው የሚሆነው። ይሄ ባየር ሙኒክ ጨዋታ ላይም የሰጠን ፍንጭ ነበርና የሆነ አልሞት ባይ ተጋዳይነት ቸልሲ አሳይቶ ነበር እዛ ጨዋታ ላይ። በእርግጥ ባየርኖች እንግዲህ በቸልሲ ስህተት ያስቆጠሩት ጎል እንደተጠበቀም ቢሆን የፈጠሯቸው በርካታ የጎል እድሎች እንደነበሩ አይተናል። እዚህ ላይ ሳንቼዝን ጥረት ማኮሰስ አይገባም። በርካታ ጎል ሊሆኑ የሚችሉ ኳሶችንም ሲያድን አይተናል እና እንግዲህ ባየርን ላይ የታየው ይሄ በተለይ የማጥቃቱ ጥምረት እዚህ ላይ የሚፈጠር ከሆነ በተለይ ከዩናይትድ የፉልባኮች የዊንግባኮች ክፍተት የሚፈጠሩ፣ ከጀርባ የሚፈጠሩ ቦታዎችን ልክ ሲቲ እንደተጠቀመበት ወይም ልክ ሌሎች ክለቦች ዩናይትድ ላይ እንደሚጠቀሙበት ቸልሲ የሚጠቀም ከሆነ በቀላሉ ዩናይትድን የማሸነፍ አቅም አለው የሚባል አስተያየት እየወጣ ነው የሚገኘው። ካሴዶ ከዩናይትድ ጋር በተያያዘ አስደናቂ ሪከርድ አለው። እንግሊዝ ከመጣ አንስቶ ስምንት ከዩናይትድ ተጫውቶ በአምስቱ አሸንፏል። አንድ አቻና ሁለት ሽንፈት ብቻ አስተናግዷል። እሱ በተሰለፈበት እንግዲህ ከዩናይትድ በተደረገ ጨዋታ ይሄ ብራይተን እያለ ያለውንም ቁጥር የሚጨምር ነው። የጆ ፔድሮም ተሳትፎ በዩናይትድ ላይ ከፍ ያለ ነው። በነገር ላይ ይህን ተጫዋች አምስት ጎሎች ላይ ከዩናይትድ ጋር ተሳትፎ አለው። ሶስቱን በማስቆጠር ሁለቱ ላይ ደግሞ በማቀበል የተሳተፈበትን መረጃዎች ይጠቁማሉ። ቸልሲ ኦልድ ትራፎርድ መጥቶ ከ2013 አንስቶ ለ12 ዓመታት አልተሸነፈም። እንግዲህ ምናልባትም አሁንም ማሸነፍ ካልቻለና በአቻ የሚለያዩ ከሆነ ግን ሌላ ታሪክ ይጻፋል፣ ይመዘገባል የሚል መረጃን ቢቢሲ ላይ ያየው ነበር። 27 ጊዜ በሊጉ አቻ በመለያየት ታሪክ አላቸው። የሰፊ ትልቅ ታሪክ ነው። ምናልባት በአንድ ክለብ ብቻ ይሄ የአቻ ሪከርድ እንደሚበለጥም ይጠቁማል የቢቢሲ ሪከርድ። ኦልድ ትራፎርድ ላይ ደግሞ ሁለቱ እርስ በርስ ባደረጉት ከዚህ ቀደም ጨዋታ 9 ጊዜ በአቻ ውጤት ተጠናቋል የሁለቱ ቡድኖች ጨዋታ። ስለዚህ ይሄም ሪከርድ ምናልባት እነዚህ ቡድኖች የሚያደርጉትን ጨዋታ በአቻ እንዲጠናቀቅ ያደርጋል ወይስ የሚል ጥያቄ እንዲነሳ አድርጓልና በርካታ ግምቶችን እያየው ነበር። አሁን አሁን እንግዲህ ግምቶች ላይ ከግለሰቦች ግምትም በዘለለ ወይም ደግሞ እንግዶችን ወይም ጋዜጠኞችን ጋብዘው ግምት ከማስቀመጥ በተጨማሪ የ AI ን ግምት ማስቀመጥ ጀምረዋል። አስተውለህ እንደሆነ አላውቅም እና AI ግምትም እያሉ እያስቀመጡ እያየ ነው። ቢቢሲም ላይ እንዲሁ አትሌቲክም ላይ ሌሎችም ላይ እያየው ነው እና ብዙዎች ሰፋ ያለ ግምት ለቸልሲ ሰጥተዋል። AI ን ጨምሮ 2-1 የማሸነፍ ሰፊ ግምት ለቸልሲ የሰጡበትን ሁኔታ አይቻለሁ። ይህን ጨዋታ ላይ በአቻ ነው የምገምተው አካል።
ይህ ጨዋታ እንግዲህ ብዙ መነጋገሪያ ነጥቦች ሊኖሩት ይችላሉ። እንዳልከው አሰልጣኝ ሩበን አሞሪም click ማድረግ የሚጀምሩበት ጨዋታ ይሆናል። ለዛ እንግዲህ ትክክለኛው timing አሁን መሆን አለበት። አለበለዚያ ነገሮች የበለጠ እየተባባሱ እየተባባሱ ሊሄዱ እንደሚችሉ ማንሳት ትችላለህ። በቼልሲ በኩል ደግሞ በቻምፒየንስ ሊግ የደረሰባቸውን ሽንፈት፣ በፕሪሚየር ሊግ የጣሉትን ነጥብ ደግሞ ከብሬንትፎርድ ጋር እናስታውሳለን። ከ90 ደቂቃ መጠናቀቅ በኋላ ግብ ተቆጥሮባቸው በጨዋታው ሙሉ 3 ነጥብ ይዘው እንዳይወጡ የሆኑበት አጋጣሚ አለና እነሱም ወደ ድል ለመምጣት የሚደረግ ጨዋታ ነው። ከዛ ውጭ ትኩረት የሚስበው የጋርናቾ
ጋርናቾ መምጣቱ ይጠበቃል።
እሱ አንዳች ነገር ማሳየት ይፈልጋል። ራሱ አሰልጣኙ ተናግሯል። አሁን ዝግጁ ነው የሚል ነገርም ጨዋታ ለመጀመር አሁን ዝግጁ ነው ብሏልና የተለየ ተነሳሽነት ሊኖረው ይችላል ጨዋታው።
በተጫዋቾች ጥሩ አቀባበል እንደሚጠብቀው በደጋፊዎች ግን ያው ተቃውሞ ሊኖር እንደሚችል እየተገለጸ ነው።
አላቅም እንግዲህ አሰልጣኙ አልፈልግም ብሎ አስወጥቶታል። ክለብ ፈልግ ምናምን ብሎ አስወጥቶታል። ደጋፊው ለምን እንደሚቃወመው ምናልባት ወደ ቼልሲ መዘዋወሩ ካልሆነ በስተቀር ክለቡ ያልፈለገው እሱ ሳይሆን ክለቡ ነው አልፈልግም ብሎ እንዲሸጥ የሆነውና እንግዲህ አይታወቅም ምን አይነት ነገር እንደሚኖር በዚህ ተጫዋች ላይ። ግን ተጨማሪ ተነሳሽነት ፈጥሮ ከዚህም ደግሞ ተጠቃሚ ለመሆን ምናልባት አሰልጣኝ ኤንዞ ማሬስካ ይህን ተጫዋች ወደ ቋሚ አሰላለፉ ሊያመጣ የሚችልበት እድል ሊኖር ይችላል የሚል ነገርንም ስመለከት ነበረ። በተለይ ኤስቴቫኦ ወደ ቋሚ አሰላለፉ የማይገባ ከሆነ እና ደግሞ ፓልመር 10 ቁጥር የሚሆኑ ከሆነ፣ ኔቶን ከቀኝ ካስነሳ ከግራ ጋርናቾን ማስነሳት ይችላል የሚል ነገር ስመለከት ነበረ። እኔ ይህን ጨዋታ ዴቭ በቢጫና ቀይ የሚለውን ነገር ብዙም አላካትትም፣ ግን ቼልሲ የማሸነፍ እድል አለው።
ቼልሲ ያደላ ግምት።
ቼልሲ ሊያሸንፍ ይችላል የሚል ግምት ነው። ብዙ ታሪክ ቅድም የሚያነሳናቸውን ቁጥሮች 27 ጊዜ አንተም ደግመህ ስታነሳው ነበርና ብዙ አቻ የሚጠናቀቅ ጨዋታ ነው፣ ግን አሸናፊነቱ ወደ ቼልሲ ሊሄድ ይችላል የሚል ግምትን ልስጥና እንግዲህ የሳምንቱ ትልቁን ጨዋታ ነው የአርሰናል እና የማንቸስተር ሲቲ የኤምሬትስ ጨዋታ እንግዲህ ይጠበቃል። ዴቭ፣ ከዚህ አስቀድሞ አርቴታ መጥቶ አርሰናል ወደ ተፎካካሪነቱ ላለፉት 3 ዓመታት እና አሁን ደግሞ አራተኛውንም ጀምሯል። ከዛ አስቀድሞ በነበሩት ጊዜያት even አርቴታም መጥቶ ማንቸስተር ሲቲ የበላይነት የሚወስድበት ጨዋታ እንደነበር እናስታውሳለን። ሲቲ እጁ ላይ ከአርሰናል ጋር ጨዋታ ኖሮት አርሰናል እየመራ ራሱ የበላይ ሆኖ ማንቸስተር ሲቲዎች ከ3 ነጥብ ለራሳቸው ልክ 3 ነጥብ እንደተተመነላቸው ሁሌ እንደሚያገኙት አይነት ነገር ከአርሰናል ጋር የሚያስቡበት ጨዋታ ነበር። ግን ላለፉት ጥቂት ጨዋታዎች ይሄ ነገር የለም። ጭራሽ አሁንማ ሁለት ተከታታይ ጨዋታዎችን ተሸንፈው ተመልክተናል ኤምሬትስ ላይ። ባለፈው ደግሞ እጅግ አሸማቃቂ የሆነ አምስት ግቦችን አርሰናል አስቆጥሮ ማንቸስተር ሲቲን ያሸነፈበት ጨዋታ ሆኖ ስትመለከት ምን ያክል 5-1 በሆነ ውጤት የተጠናቀቀ ጨዋታ ነበርና ያንን ከተመለከትን በኋላ አሁን አርሰናል በደንብ በቃ upper hand እየወሰደ ነው ማንቸስተር ሲቲ ላይ የሚል ነገር ታነሳለህ። ሲቲ ደግሞ በተቃራኒው ነጥቦችን እያጣ ተደጋጋሚ ሽንፈቶች እየገጠሙት ከባለፈው ህዳር ወር ጀምሮ እናስታውሳለን። Almost ወደ አንድ ዓመት እየተጠጋ ነው። ሲቲ እና ፔፕ በደንብ ችግር ውስጥ መግባታቸውን ከተመለከትን እንግዲህ ይሄ ጨዋታ ሁለቱ ቡድኖች ሁለተኛ ደረጃ ላይ ነው አርሰናል የሚገኘው፣ 9 ነጥብ አለው። ስምንተኛ ደረጃ ላይ ይገኛል ማንቸስተር ሲቲ። እንግዲህ ሁለት ተከታታይ ሽንፈቶችን ካስተናገደ በኋላ ማለት ነው አሁን ወደ ድል መንገዱ ተመልሷል። እንዴት ነው ይቀጥላሉ በዚህ አሸናፊነቱ የሚለው ጉዳይ ላይ ብዙዎች እየጠበቁት ይገኛሉ። አርሰናልና አርቴታ በኤምሬትስ ያደረጓቸውን 2025/26 የውድድር ዘመን በሚገርም ብቃት ነው ያሸነፉት። ፍጹም የሚባል ብልጫን ሁለቱም ጨዋታዎች ላይ ወስዷል። መርሳት የሌለብን ተጋጣሚዎቹ ሊድስ እና ኖቲንግሃም ፎረስት ናቸው። በድምር ስምንት ግቦችን አስቆጥሯል፣ ግን ምንም ግብ አልተቆጠረበትምና ኤምሬትስ ላይ ምን አይነት መልክ ይኖረዋል መመልከት ይኖርብናል። በቻምፒየንስ ሊግ ሳን ማሜስ ላይ አርሰናል ድል አድርጎ ናፖሊን ደግሞ ማንቸስተር ሲቲ አሸንፎ እንግዲህ የሚያደርጉት ጨዋታ ነውና የተወሰኑ ነጥቦችን አንሳና ጨዋታው ሊወስኑ የሚችሉ ነጥቦች ላይ አንተም ጉዳይ አለ፣ እኔም የምጨምራቸው።
ይሄ ጨዋታ እንግዲህ ብዙ ሊያስብል የሚችል ነገር አለው አይደል? ያለፉ ሁለቱ ግንኙነቶች በተለይም ብዙ ያስባሉ ናቸው። ጨዋታዎችንም የሚወስኑ ቁልፍ ጉዳዮች እንዳሉበት ይታያልና እንደምታስታውሰው ገብርኤልና ሳሊባ ከሃላንድ ጋር የሚኖራቸው ነገር፣ በተለይም ደግሞ ገብርኤል ብዙ ሽኩቻ አድርጓል ከሃላንድ ጋር እና አንዳንዶቹ ለካርድ፣ ለአላስፈላጊ ንግግር፣ ለጉሽሚያ የጋበዙ እንደነበሩ ታስታውሳለህ። እና በስተመጨረሻ ግን ያው በመከባበር ስሜት ሁለቱም ተጨባብጠው የወጡበትን ሁኔታ ታስታውሳለህ። ከዛ ውጪ እንግዲህ አምና ያልተጠበቀው የማይታሰበው ወጣቱ ሉዊስ ኬሊ ጎል አስቆጥሮ የሃላንድን የጎል አጨፋፈር ደስታ አገላለጽ መንገድ የገለጸበት ሁኔታ፣ በተለይ እርስ በርስ ያለውን መናቆር፣ እርስ በርስ ያለውን እንግዲህ ምንድን ነው የባላንጣነት ባንለውም በከፋ መልኩ የፉክክር መንፈስ ከፍ እንዳደረገው ታያለህ እና አንዱ ሊነሳ የሚችል ነጥብ እንደሆነ ታስባለህ። አሁን ደግሞ ያው እዛ ቤት ሲቲ ቤት የሃላንድ ሁኔታ እንዳለ ሆኖ፣ ከፍተኛ ጎል አስቆጣሪነቱ፣ ልዩነት ፈጣሪነቱ እንዳለ ሆኖ፣ አርሰናሎች ሲታሙበት የነበረውን እንግዲህ የዘጠኝ ቁጥር ተጫዋች ጉዳይ መፍትሄ ሰጥተው ዮኬሬሽን አምጥተዋል እና አሁን በሁለቱ ጥግ እንግዲህ ምን ልዩነት ይፈጠራል? Of course አዎ ዮኬሬስ አዲስ ፈራሚ ነው፣ ግን አርሰናሎች በሚፈልጉት መንገድ የሃላንድን አይነት ሚና እየተወጣላቸው ጎል እያስቆጠረላቸው ይቀጥላሉ የሚለውን ነገር ከጎል አስቆጣሪነት አንጻር ሊያነሱ እንደሚችሉ በንጽጽር መልኩ ታያለህ እና ይህም እዚህ ጉዳይ ላይ ሊነሳ የሚችል ነጥብ ነው ብሎ ብዙዎች ያነሳሉ። አማካይ ላይ የሚደረገው ትልቅ ፉክክር ግን በብዙዎች የሚጠበቅ ነው የሚመስለኝ። ሮድሪ ተመልሷል። እንግዲህ እያየነው ነው ከሰሞኑ ፔፕ በጥንቃቄ ይህንን ተጫዋች እየተጠቀመበት ነው። ሐሙስ ዕለት ከረፍት በኋላ ብዙም ሳይቆይ እንግዲህ ቀይሮ አስወጥቶታል። በተጫዋቹ በዚህ ጨዋታ ለመጠቀም በዚህ በቁልፉ በነገው ጨዋታ ለመጠቀም በማሰብ እንደሆነ ግልጽ ነው። ይህንን አይቻለሁ። አማካይ ላይ እንግዲህ ከዙቢሜንዲ ጋር የሚኖረው ንጽጽርና የበላይነትን ለመውሰድ የሚደረገው ትግል ትልቅ እንደሚሆንም እዚህ midfield ላይ ታያለህ። በቅርቡ ራሱ ሮድሪ ስፔን ላይ የዚህን ቦታ ንግስና ቁልፉን ለዙቢሜንዲ ሰጥቼዋለሁ፣ ለረጅም ዘመናት ይህንን ቦታ በበላይነት አስከብሮ የሚቆየው እሱ ነው የሚል አስተያየትን መስጠቱን ታስታውሳለህ። እና ይሄ ይሆናል ወይ? በዚህ ጨዋታ ላይ ማን ይህንን የ midfield የበላይነት ይወስዳል? ፉክክሩ ምን መልክ ይኖረዋል? የሚታይ ነው የሚሆነው። ስለዚህ ይሄም ዋነኛ የሁለቱ ቡድኖች የመፋለሚያ ቦታ እንደሚሆን ነው የምጠብቀው። ከዛ ውጭ ግን ከተጫዋቾች ምርጫና ምናልባትም ከታክቲክ ጋር ተያይዞ የሚነሱ ጉዳዮችን ቁልፍ ናቸው እዚህ ጨዋታ ላይ ብዬ ነው የማምነው። አንዳንዶቹን አንተም ልታተኩርባቸው የምትችላቸው ይመስለኛል። አርቴታ ይህንን ጨዋታ በምን approach ሊሄድበት ይችላል የሚለው ቁልፍ ይመስለኛል። ሊቨርፑል ላይ የተከተለውን ጥንቃቄ የታከለበትን approach እና የተጫዋቾች ምርጫ ወይስ የሚለው ጉዳይ በጥያቄ መልክ ይነሳል። Of course እንግዲህ ለአንዳንዶች ዝም ብሎ የተጫዋቾቹን ማንነት አይተህ ወይም ደግሞ ከጎል ጋር ያላቸውን ግንኙነትና record አይተህ እከሌ እኮ ወይም እከሌ የተባለው ተጫዋች እኮ ለምንድን ነው ተከላካይ ነው የምትለው፣ ጎል የሚያገባው እኮ ሜሪኖ ነው ሊባል ይችላል። እከሌ እኮ እንዲህ ነው የሚል አስተያየት ልትሰጥ ትችላለህ። እሱ አይደለም የተጫዋቾቹ ሚና መሰለኝ እንግዲህ አይደል በብዙ አርሰናል አማካይ መስመር ላይ በተለይ በሊቨርፑል በተደረገው ጨዋታ የአርቴታን ጥንቃቄ መረጠ እንዲያስብል ያስደረገው intent ኡ፣ ፍላጎቱ ወደ ባሉትም ስብስብ ወደፊት ሄዶ ጎል ለመፍጠር ከማሰብ ይልቅ ራሱ ላይ እንዳይቆጠር ይበልጥ ከመጨነቅ የመነጨ በመሆኑ ይመስለኛል ይህንን approach ያሉት እንጂ በግል ተጫዋቾችን እያነሳ ወይም ደግሞ midfield ኡ ላይ የተሰለፉ ተጫዋቾችን ማንነት አይተህ ይሄ እኮ defensive approach አይደለም ልትል እንደምትችል ግምት ወስዳለሁ። ግን በተለምዶ እናያለን አርቴታ ሁሌም ትልቅ game ሲሆን የተወሰነ እጅ ፍሬን ይይዛል። በጥንቃቄ ዘግቶ የሚገኙ እድሎችን በ counter ም እየወጣ በጥንቃቄ እየወጣ ለማስቆጠር ጥረት እንደሚያደርግ እናያለን እና ይሄ በጣም የሚጠበቅ ነጥብ ነው እና ብዙዎች ሊቨርፑል ላይ risk ባለመውሰዱ 3 ነጥብ አጥቷል ብለው ነው እየተቹት ያሉት እና ይሄ ምን ይሆናል እናያለን። ግን አንድ ሁለት ለውጦች እንደሚኖሩ በግሌ እጠብቃለሁ እዚህ ጨዋታ ላይ። አንዱ ማርቲኔሊን በመስመር የመጠቀም ጉዳይ ላይ ነው ትኩረት ማድረገው። እንግዲህ አንዳንድ ሀሳቦች የግል ሀሳቦችን ይጨምራሉ፣ በቀጥታ የመገናኛ ብዙኃንን ሀሳብ የሚጨምሩ ላይሆኑ ይችላሉ። ይሄንን ምለው ምንድነው፣ ልክ ሜሪኖ ስፔን ላይ ጥሩ ሆኖ ሲመለስ እንደተጠቀመበት ሁሉ ማርቲኔሊ ቢልባኦ ላይ ያሳየውን የአጨራረስ ብቃትና ጥሩ የጨዋታ ስሜት፣ አንዳንድ ጊዜ emotion ኦችን ማንበብ ቁልፍ ይመስለኛል አይደል? የአንድ ተጫዋች emotion፣ ስሜቱ፣ ፍላጎቱ፣ appetite ኡ ጥሩ ሲሆን በቀጣይ ለመጠቀም መሞከር የአሰልጣኝ ልዩ quality ነው እና በዚህ ረገድ ይሄንን ሊያደርግ ይችላል በመስመር የሚል እምነት አለኝ እና ይሄ ከሆነ ገና እየለመደ ያለውን ኤዜን ከመስመር አውጥቶ ኦዴጋርድ አሁን የሚሰለፍበት ቦታ ላይ ሊያደርገው ይችላል። ትናንት ጋዜጣዊ መግለጫ ላይ ሲናገር አርቴታን እንደሰማነው ገና ልምምድ አልጀመረም። ምናልባት ነገ፣ ዛሬ ቅዳሜ ልምምድ ሊያደርግ እንደሚችል ነው የምንጠብቀው የሚል ነገር አለ። ስለዚህ መሰለፍ አለመሰለፉን በተመለከተ እርግጠኝነት የተሞላበት አስተያየት አልሰጠም። እሱም ብቻ ሳይሆን ሌሎችንም በተመለከተ እንዲህ ነው ሀሳብ የሰጠው። ስለዚህ በግሌ ኤዜን ወደ መሀል ሊስበው ቢችል የሚልና ሜሪኖን ሊያሳርፈው የሚችልበት እድል ካለ የሚል ግምት ወስዳለሁ። ንዋኔሪን ወይም ደግሞ ራሱ ሜሪኖን የሚልም ነገር ሊነሳ ይችላል። Of course እንግዲህ ኤዜን በመስመር ሊጠቀምበት የሚፈልግ ከሆነ እኔ ከጨዋታው ክብደት ወይም magnitude በመነጨ መልኩ ኦዴጋርድ የማይሰለፍ ከሆነ እዛው ሜሪኖ ላይ ትኩረት አድርጎ ሊቀጥል እንደሚችል ግምት ወስዳለሁ። የማይሆን ከሆነ ግን ለንዋኔሪ እድል ይሰጧል የሚል እምነት የለኝም። የኔ የግል እምነት ነው። ከጨዋታው ትልቅነትም በተለይም አማካይ መስመር ላይ ከሚፈጠር ፍትጊያም፣ ኳስን በበላይነት ለመያዝ ከሚደረግም ጥረት፣ ከአቅምም እንግዲህ ያ እንዲህ እንዲህ ነገሮችን አስባለሁ እና ይህንን ቦታ እንዴት አርቴታ ሊያዩ ይችላል መጠበቅ ያለብን ቁልፍ ምክንያት ይመስለኛል። በተረፈ ግን ቅድም ከጥንቃቄ ጋር በተመለከተ ቲየሪ ኦንሪ እና ሶል ካምቤል የሰጡትን አስተያየት ሳነብ ነበረ እና አርቴታ የሊቨርፑልን approach መድገም እንደሌለበት የሚገልጽ አስተያየትን ሁለቱም ሰጥተዋል። ካምቤል በተለይ መቆመር አለበት የሚል እምነት ነው ያለው እና አንዳንድ ጊዜ ለቀቅ አድርገህ risk መውሰድ አለብህ የሚል አስተያየትን ሰጥቷል እና ይህንን ከሊቨርፑል ጨዋታ ልምድ የወሰዱ ይመስለኛል እና ሊወስዱም ይገባል ነው የሚለው። ዋንጫ ወይም ድል ከፈለግኩ ጊዜም ለ safety አትጫወት የሚልን አስተያየት ሰጥቷል እና እንደው በግሌ አንድ አባባል አለ ያለው፣ እድል ሁልጊዜም ደፋሮችን ትጠቅማለች በሚል ይሄንን እንዲደፍሩ የሚጠቁም አይነት አስተያየትን ሰጥቶ አንብቤ ያለው። ኦንሪ በእርግጥ ከቻምፒየንስ ሊጉ ጨዋታ በኋላ ነው ይሄንን አስተያየት የሰጠው። በእርግጥ ከአርሰናል የዘንድሮ ጉዞ ጋር በተያያዘ አርቴታ ዋንጫና ዋንጫ ብቻ ነው ዘንድሮ የሚገባው ወይም ደግሞ ማሳካት ያለበት ግዴታ ውስጥ የሚከት አስተያየት ሰጥቶ ሰምተነዋል ሁላችንም እና ምንም ማስተባበያ ማቅረብ የለበትም፣ ምንም መስማት አልፈልግም ሲል ሰምተነዋል። ከዚህ ጨዋታ ጋር አያይዞ ዋንጫ ከፈለግ ውጣና አሸንፍ፣ ላለመሸነፍ መጫወት የለብህም፣ ሲቲና ሊቨርፑልን ለማሸነፍ የጥንቃቄ approach ይዘህ መግባት የለብህም እና go ብሏል ወደፊት የሚል አይነት አስተያየትን ሲሰጥ ሰምቼዋለሁ። ስለዚህ አርቴታ እንግዲህ ውጤትን ከፈለገ ይሄ የጥንቃቄ approach ን እንዳይከተል የመምከር ነገር ሰምተናል። ከሲቲ ጋር በተያያዘ እንግዲህ የፎደን እና ሃላንድ ኬሚስትሪ ከሰሞኑ በደንብ እየሰራ እየጨመረ እንደመጣ አይተናል እና አምና ጥሩ ያልነበረው ፎደን እንግዲህ ከጅምሩ አስደናቂ ሆኗል። ሁነኛ ቦታውንም ያገኘ ይመስላል። እንግዲህ ከደብሮይን መውጣት በኋላ የ creativity ው ቦታ ለሱ ተሰጥቶታል። እንደምናየው ሲልቫን ወደ መስመርም አውጥቶታል። ሲልቫ በቀኝ መስመር ላይ እንግዲህ ይመቸዋል አይመቸውም የምናይ ነው የሚሆነው። ቀዳሚ ተመራጭ እየሆነ ያለው እንግዲህ ሲልቫ ነው። ግን ከደብሮይን ጋር I mean ከሃላንድ ጋር ያለው ኬሚስትሪ ግን ደመነፍሱም ጭምር ይገርማል። በቃ ይሄ ተጫዋች የት ጋር እንዳለ ሳያይም ጭምር የሚያውቅበት ሂደት ነው ያለው እና በሁለቱ መካከል እንግዲህ ሜዳም ላይ ከሜዳም ውጭ ያለው መግባባት ከጊዜ ወደ ጊዜ እየጨመረ መምጣቱ እየታየ ነው። የሃላንድ የዘንድሮ አስደናቂነት ደግሞ ገና ከወዲሁ ነው የሚታየው። Appetite ኡ በደንብ ነው የተከፈተው። ሁሉም ቦታ ላይ ታየዋለህ። ተከላካይም ሲሆን ታየዋለህ። የጭንቅላት ኳሶችንም ከማዕዘን ሲሻሙ ሲያጠራ ታየዋለህ። ተመልሶ backtrack አድርጎ ሲከላከልም ታየዋለህ እና ዘና ብሎ ነው ነገሮችን በሙሉ ፍላጎትና ራስ መተማመን እየከወነ ያለው እና ይሄ ተጫዋች ቁልፍ ሚና ሊኖረው እንደሚችል አሁንም ለአርሰናል ተጫዋቾች ራስ ምታት እንደሚሆን ታያለህ። በ49 ጨዋታ እንግዲህ 50 የቻምፒየንስ ሊግ ጎል አስቆጥሯል። ሃላንድም እንግዲህ ለፎደን space በመፍጠር ረገድ በፈጣን movement ኡ እንዴት እያገዘው እንደሆነ፣ ፎደንም እንዴት እየተጠቀመ እንዳለ በሃላንድ እያየን ነው የሚገኘው። ይሄ ጨዋታ በተወሰነ መልኩ የሆነ ሽኩቻ ካርዶች እንደሚኖሩበት መጠበቅ የሚያስፈልግ ይመስለኛል። አንዳንድ ጊዜ የማይመስሉ አለመግባባቶች የሚፈጠሩ ከሆነ ያለ ጥርጥር ካርዶች ሊመዘዙ የጨዋታውንም አጠቃላይ ሂደት ሊቀይሩ እንደሚችሉ ግምት ትወስዳለህ። እና በእርግጥ ከዳኝነት ጋር በተያያዘ እንግዲህ አርሰናሎች ያልመረጧቸው፣ የማይወዷቸው ሰዎች VAR ላይ እንደተመደቡ የሚጠቅስ ነገርን ሳነብ ነበር። ለሁሉም ግን በዳኝነትም ይሄ ጨዋታ ጥንቃቄ ሊደረግበት እንደሚችል፣ ቁልፍም ጨዋታ እንደሆነ ግምት ትወስዳለህ። የተወሰነ ሀሳብ ጨምር።
እንግዲህ ይሄ ጨዋታ እንዳነሳ ሆኖ ዴቭ፣ ከሚወስኑት ጉዳዮች አንደኛው ያልክ የሮድሪን ጉዳይ ስታነሳ ነበረ። ሮድሪን target ማድረግ በአርሰናል በኩል ሊኖር ይችላል። በተለይም ደግሞ የሚተዋወቁ ተጫዋቾች ስለሆኑ ዙቢሜንዲ ይሄንን ስራ በአርሰናል በኩል እንዲሰራ በአርቴታ ትዕዛዝ ሊሰጠው ይችላል የሚል ነገርን ሲያነሱ ሰምቻለሁ። ወሳኝ ከሆኑት ወይም ጨዋታውን ሊወስኑ ከሚችሉት አንደኛው መከላከሉ ነው የሚል ነገርን ስመለከት ነበረ። በአርሰናል በኩል ዴቭ፣ እስካሁን ምንም ትልቅ ይሄ big chances የምትላቸውን ግብ ጠባቂው ዳቪድ ራያ ላይ እንዲሞከር አላደረጉም። ከነሱ ቀጥሎ አራት ጊዜ ትልቅ big chances የተፈጠረባቸው ኒውካስልና ቼልሲ ናቸው በሁለተኝነት የሚቀመጡት እና አርሰናል 0 ነው፣ ቼልሲና ኒውካስል 4-4 ነው እና ምን ያክል መከላከሉ ጠንካራ እንደሆነ የሚያሳይ ይመስላል። የሃላንድን ጉዳይ ስታነሳ ነበረ። እጅግ በጣም ጥሩ ነበረ የነበረ።
ኔትወርክ ተቋርጧል። አካል አሁን ተመልሰሃል። አሁን ተመልሰሃል።
የሃላንድ ጉዳይ እሱን እያነሳው ነበረ ዴቭ። ሃላንድ ከብሔራዊ ቡድኑም ጋር በነበረው እንቅስቃሴ እጅግ ምርጥ ብቃትን ያስመለከተን ተጫዋች ነው። ያው አምስት ግቦችንም ጭምር አስቆጥሮ የተመለከትነው ተጫዋች ነው። ከዛ ውጭ ይህንን ጨዋታ ከሚወስኑት አጋጣሚዎች አንደኛው ኳስን የሚገፉ ወይም ብዙ dribble የሚያደርጉ ተጫዋቾች አሉ የሚል ነገርን አንስቷል። አርሰናል ደግሞ እንደዚህ አይነት ተጫዋቾችን ጨምሯል ብለው ኤዜና ኖኒ ማዱዌኬን አንስተዋል። ማዱዌኬ በጣም ጥሩ ቁጥር ከሰባትና ከዛ በላይ dribble ኦችን በማድረግ ባለፈው ሳምንት እሱ ነበረ ቀዳሚ ወይም በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ ብዙ dribble ያደረገው ተጫዋች ኖኒ ማዱዌኬ ነበር ይላል። ኤዜም በዚህ ነገር የሚታማ አይደለም። ፔፕ ደግሞ እንደ ሳቪኒዮ፣ ኦስካር ቦብ አይነት ተጫዋቾች አሉ። ፊል ፎደንም በእንደዚህ አይነት ነገር ይታወቃል። ከሁሉም ደግሞ ዶኩ በግራ መስመር ላይ ይኖራል የሚል ነገር አንስቷል። ስለዚህ ይሄ ጨዋታ አንደኛው የሚወሰንበት በዚህ መንገድ ነው የሚል ነገር አለ። ሌላኛው ዴቭ፣ ጠባቂዎቹን ነው የሚያነሱት። ጂጂ ዶናሩማ እና ዳቪድ ራያ ሁለቱም አስደናቂ ናቸው። ዶናሩማ ገና ከመምጣቱ እንግዲህ ስራውን መስራት ጀምሯል። ዴቭ፣ እኔ የሚያስገርመኝ ግብ ጠባቂ ነው ዴቭ፣ በጣም አስደናቂ ግብ ጠባቂ ነው እና ያው የ approach ሁኔታ ነው ፔዥም እንዲለቀው ያደረገው እንጂ እኔ ከዶናሩማ የተሻለ ግብ ጠባቂ ወይም በ shot stopping በቃ አንደኛ ከሚባሉ ግብ ጠባቂዎች ወይም ከምርጦቹ አንደኛው ነው እና ይሄ ተጫዋች ሌላ ጨዋታውን ሊወስን ይችላል። ዳቪድ ራያ አርሰናልን በማጥቃቱም እንግዲህ ግብ እንዳይቆጠርም በማድረግ በ shot stopping ኡም አስደናቂ ስለመሆኑ እየተመለከትነው ጉዳይ ነው። ስለዚህ እነዚህን ነጥቦች ጨዋታውን የመወሰን አቅም አላቸው ከሚለው አንጻር ለማንሳት ነው የወደድኩት ዴቭ። እና እንዳልከው አሁን ሳይታሰብ ልክ የሲቲና ሊቨርፑል ሲገናኙ እናስታውሳለን፣ የፔፕና የክሎፕ የሁለቱ በቃ የትኛው ነው የበላይ የሚለው ነገር ለመውሰድ ተጫዋቾቹም ላይ ያ ስሜት ተጋብቶ እናያለን እና አሁን በአርሰናልና በማንቸስተር ሲቲም ላይ ይሄ ነገር እየመጣ ያለ ይመስላል። እንዳልከው ብዙ ሰጣ ገባዎች እንዲኖሩም የሚያደርግ ጨዋታ ይመስላል እና በትክክል አርሰናል አሁንም በዋንጫ ፉክክር ውስጥ ስለመቀጠሉ ወይም በደንብ በቃ አሁንም አለሁበት ብሎ የ statement አይነት ድልን ባለፈው አምስት አስቆጥሮ የ statement ድል ብለን እንዳነሳነው እዚህኛውም ላይ የ statement ድል ለአርሰናል ያስፈልገዋል። ለፔፕ ደግሞ ትልቅ እንግዲህ የራስ ምታት ሊሆንበት ይችላል። ማየት ይኖርብናል። ራሱ ፔፕም ብዙ ጥያቄዎች እየተነሱ ስላሉ ሁለት ጨዋታዎችን ከወዲሁ ስለተሸነፈ ማለት ነው እና በምን መልኩ ይወጣዋል ፔፕ የሚለውም ጉዳይ በትልቁ እንዲጠበቅ ያደርጋል። በደንብ እንደ አርሰናል የተደራጀ squad ያለው፣ ሁለት ሁለት ተጫዋቾችን የያዘ squad ያለው ቡድን የለም የሚል ነገርን ሲያነሱ ነበርና ብዙ ነገሮች አሉ። ደግሞ ጨዋታው ኤምሬትስ ነው። ኤምሬትስ ጥሩ አየር ነው ያለው የዘንድሮ የውድድር ዓመት። ይህን ጨዋታ አርሰናል ያሸንፋል አያሸንፍም የሚለው ጉዳይ ትኩረትን ይስባል። እኔ እንግዲህ ቢጫና ቀይ አሁንም ይኖረዋል።
በአቻ ውጤት ሊሆን ይችላል፣ አለበለዚያ አርሰናል ጨዋታውን አሸንፎ ሊወጣ ይችላል የሚል ከጨዋታ አስቀድሞ ያለ ቅድመ ግምቴ የማስቀምጠው ዴቭ።
ሊሆን ይችላል እናስቀር እያልኩ ነበር። ያው ግምቴ ስሜቴ ምናምን ነው አይደል? የት ጋ ነው? ግራ ጎንህ ላይ ነው የት ጋ ነው? እንግዲህ እሱን እናያለን። አቻ ነው እኔ የምገምተው ይሄንን ጨዋታ። በእርግጥ ሲቲ
እንደዛ ከሆነ እኔ አርሰናል ሊያሸንፍ ይችላል ነው፣ አርሰናል ያሸንፋል ብዬ ነው።
ያ ሲቲ ገና ነው የሚል ግምት አለኝ በግሌ። ምክንያቱም even የናፖሊዮንም ድል ብናይ የሃላንድ አስደናቂነት፣ የፎደን አስደናቂነት፣ የዶኩ አስደናቂነት እንዳለም ቢሆን ናፖሊ የተሰበረው በስተመጨረሻ ነው አይደል? ከቀዩ በኋላ ነው ብዙ ነገሮች የተፈጸሙትና ሲቲም ጎል ያገኘው። ዩናይትድ ላይም የኋላ ኋላ ነገሮች የተከወኑበት ሁኔታ ነው አይደል? ሲቲ ለውጤት ያበቃው እንጂ wow ሲቲ ወዲያው ተመለሰ ለማለት የሚያበቃ ሁኔታ ላይ የደረሰን አይመስለኝም በግሌ ማለት ነው። ስለዚህ በቀጥታ ዝም ብለው ሲቲም ተነስቶ ይህንን ጨዋታ ያሸንፋል ብለህ እንደቀደመው ፔፕን ልዩነት ይፈጥራል ብለህ እንድትናገር የሚያስደፍር አይመስልም። ሁለቱም ያው የሊቨርፑልን ሀያልነት፣ የሊቨርፑልን የዋንጫ ጉዞ ለማስቀረት ወይም ደግሞ ተሽለው ዋንጫ ለመውሰድ እንደሚሰሩ ግምት ትወስዳለህ። ግን አርቴታም ላይ ደጋግሜ እንደምለውና አቻ እንድል ያስገደደኝ የሚመስለው ምን ያህል ነው እንግዲህ ኤሚሬትስ መሆኑን ታሳቢ አድርጎ ምን ያህል ነው risk የሚወስደው፣ ምን ያህል ነው ይህንን ጨዋታ በሙሉ ፈቃደኝነት ለማሸነፍ የሚገባው የሚለው ጥያቄ ውስጤ ይብላላል እና ይህንን ሳስብ ነው እንዳልኩህም አቻ ምለው። በተለይ አሁንም ሙሉ ለሙሉ ያልተብላላ የሚመስለው ከአርቴታ ቡድን ጋር በተያያዘ ፊት ለፊቱ ላይ ያለው ነገር ነው። ፊት ለፊቱ ላይ ተደጋጋሚ እድሎች የመፍጠር፣ የተገኙትንም እድሎችን ደግሞ የመጨረስ አዝማሚያ ገና ነው። አሁንም የቆሙ ኳሶች የመጠቀም፣ እንደዚህ አጋጣሚዎችን የመጠቀም ጥረት ይታያል። ግን እዛ አካባቢ በደንብ evolve እያደረገ አይደለም የማጥቃት ፍላጎቱ። አዎ፣ ዮኬሬስ ከመጣ በኋላ ተሳትፎቹ አሉ፣ ጎሎች አስቆጥሯል። በቁጥር ላታማው ትችላለህ። ግን ከቡድኑ ጋር ምን ያህል ነው የተዋሃደው? ማዱዌኬ በመስመር ምን ያህል ኳሶችን ነው እንደሚገባው መጠን እየሰጠ ያለው? ከኤዜ መስመር የሚነሱ እንቅስቃሴዎች ምን ያህል ስኬታማ ናቸው? ሜሪኖ ተደጋጋሚ የመሰለፍ እድል እየተሰጠው ነው። ግን ይሄ ተጫዋች ምንድን ነው እየፈጠረ ያለውን የሚለውን ነገር ስታይ በማጥቃት ሁኔታው ላይ አርሰናል ከወገቡ በላይ እስከ አጥቂዎቹ ያለውንም ነገር ስታይ እስካሁን effectively እየሄደ አይደለም እና እንዲህ አይነት ጨዋታዎች ላይ ደግሞ እንግዲህ ከአንዳንድ አግኝተህ ማትቀየር ከሆነና ጥቂት chance ኦች ተፈጥረው እነዛ ወደ ጎል ካልተቀየሩ ከባድ የሚሆን ነው ይመስለኝ። እነዚህን ሳሰላ ነው ሁለቱም ጋር የአቻ ውጤት ምለው እና በአቻ ይጠናቀቃል የሚል ግምት አለኝ እኔ።
እኔ እንግዲህ እንዳልከው
ወደ አርሰናል ሄዷል።
ወደ አርሰናል፣ ምክንያቱም ማንቸስተር ሲቲ መከላከሉም ደካማ ነውና ደግሞ ኤምሬትስም ስለሆነ በደንብ ጫና አድርገው መጫወት ይችላሉና ጨዋታውን ሊያሸንፉ ይችላሉ ብዬ ነው የምገምተው። ዴቭ።
እናብቃ እንግዲህ። ክቡራትና ክቡራን፣ ኤችዲ ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ላይ ሰማችሁን። እንዲሁ ኤችዲ ዩቲዩብ ላይ ይኸው ፕሮግራም ነበረ። ለምትሰጡን ጊዜ ስለምታደምጡን ከልብ ከልብ እናመሰግናለን። በአካል አንተንም አመሰገንኩ። ኤችዲ ስፖርቶች ነበረን። እንግዲህ ተመልሰን እንመጣለን ሰኞ ደግሞ ከትልልቆቹ ጨዋታዎች በኋላ። ለዛሬው አበቃን። እንግዲህ ከዛሬ ጨዋታዎች በኋላ ደግሞ የተወሰነ ሀሳብ ለመሰንዘር ከመጣን በዩቲዩብ ታገኙናላችሁ። መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ መልካም ጊዜ ላንተ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
ኤችዲ ስፖርትስ።